ገብርኄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ comment እንዲሁም share እንዳይረሳ። ለእናንተ አንድ like፣ አንድ subscriber፣ አንድ share ቀላል ሊሆን ይችላል፣ ለእኔ ግን ከባድ ስለሆነ ይህንን በማድረግ እንዲተባበሩኝ እያልኩ ወደ ዛሬ ወደ ያዝኩላችሁ ቪዲዮ የምገባ ይሆናል። እንግዲህ ዩቲዩብ ሰሞኑን አዲስ ህግ ይዞ መጥቷል። ባለፈውም የያዘውን ህግ ሁለቱንም የማሳያችሁ ይሆናል። እንግዲህ ዩቲዩብ በየጊዜው አዳዲስ ህጎችን ይዞ ይመጣል። እንግዲህ ባለፈው research የተባለ አዲስ ህግ ይዞልን መጥቶ ነበር፣ apply የሆነ። አሁንም ደግሞ አዲስ በሐምሌ 29 በፈረንጆቹ፣ በእኛ ወደ ሐምሌ 22 አካባቢ አዲስ ህግ apply ያደርጋለሁ እያለ ነው። እንደምትመለከቱት እዛ ከላይ ዝጋ በ notification አሳውቆናል። ሁላችንም YouTuber YouTube channel ላይ የሚታይ ይሆናል። እንግዲህ እንደምትመለከቱት starting on July 29, 2022, channel will be no longer be able to hide their subscriber count on YouTube ይለናል። ዩቲዩብ ላይ ሁሉም YouTuber ኦች subscriber ኦቻቸውን ምን አይችሉም ማለት ነው፣ hide ማድረግ መደበቅ አይችሉም ነው የሚለን። እንግዲህ የዩቲዩብ ህግ ምንድነው? ለብዙዎቻችን የሚጠቅም ሊሆን ይችላል፣ ለብዙዎቻችን ደግሞ የማይጠቅም ሊሆን ይችላል። ምክንያቱም እንግዲህ አስደንጋጭ ወይም ደግሞ የሚያስጠላ ህግ ሊሆን ይችላል። ምክንያቱም subscriber ኦቻችን እንዳይታዩ ስናደርግ ማንም ሰው ዩቲዩባችንን ሳያይ subscribe፣ like፣ comment ሊያደርገን ይችላል ማለት ትልቅም ትንሽም YouTuber እኩል የሆነበት ነበር ማለት ይቻላል። ምክንያቱም subscriber ኦቻችንን ማንም ሊያይ ስለማይችል ትልቅም subscriber ያለው ወይም ደግሞ ትልቅም ቻናል ያለው ትንሽም ቻናል ያለው እኩል ጀጅ የሚደረጉበት ወይም ደግሞ አመለካከት የሚሰጡበት ነበር። ነገር ግን አሁን ከዚህ በኋላ ትላልቅ YouTuber ኦች ብቻ subscriber ኦቻቸውን የሚያሳዩበት አይደለም። ትንሽም አራትም ሁለትም አንድም subscriber ወይም ደግሞ በሚሊየንም በሺዎችም ቤት ያለን subscriber ኦችን ሁሉንም ዩቲዩብ ይፋ አድርጎ የሚታይ አደርጋለሁ የሚል እያለን ይገኛል። እንግዲህ ህጉን ከሐምሌ 29 ጀምረን የምንከታተለው ወይም ደግሞ የምናየው፣ apply አድርጎት የምናየው ይሆናል። እንግዲህ ወደ ውስጥም ገብተን እንደምትመለከቱት እዚህ ጋር learn more ብዬ ባየው እንግዲህ እንደምትመለከቱት creator updates ይለናል። እንግዲህ እንደምትመለከቱት ህጉ የሚጀምርበትን እዚህ ጋር no longer hide their subscribers ይለናል። Count on YouTube፣ count ዩቲዩብ ላይ ይቆጠራል። Displaying all channels፣ በሁሉም ቻናሎች ላይ እንግዲህ እንደምትመለከቱት apply ይሆናል የሚለን ነው። እንግዲህ እንደምትመለከቱት ህጎቹን ሙሉ በሙሉ እዚጋ ዝርዝር መረጃዎችን የምትመለከቱ ይሆናል ማለት ነው። ቪዲዮውን እንግዲህ እንዳላረዝምባችሁ ሌላም ከዚህ ጋር በተያያዘ ሌላም ህግ ባለፈው apply የሆነ ህግ አንድ ህግ የማሳያችሁ ይሆናል። እንግዲህ ባለፈው apply ያደረገው research የሚለው ነው። እንግዲህ እንደምትመለከቱት research የሚለው ባር ለምን ይጠቅማል፣ እንዴት ነው የሚለውን ባለፈው ቪዲዮትም ለመነካካት ሞክሬያለሁ። ዛሬም በዚሁ ላሳያችሁ እሞክራለሁኝ። ምንድነው ዩቲዩብ ለእኛ የሚጠቅሙ ህጎችን ያወጣል። እንግዲህ እንደምትመለከቱት research የተባለው ዩቲዩብ አዲስ ያመጣው ህግ እንግዲህ እንደምትመለከቱት እዚህ ጋር ሆነን ስንመለከተው ለምሳሌ እኔ እዚህ አንድ make online money ብዬ እዚህ ጋር search ባደርግ የ search የመደረጉ ወይም ደግሞ ዩቲዩብ title ስንሰጥ ለኛው ጠቀሜታ ነበር። ሌሎች H Super Tool ወይም ደግሞ ሌሎች website ኦች አሉ፣ searchable ማለት በቀላሉ ሊገኝ ጎግል ላይ ወይም ደግሞ ዩቲዩብ ላይ search ተደርጎ በቀላሉ subscriber ኦቻችንን ልንስብበት የምንችለው title መሆን አለበትና ያንን ዩቲዩብ ራሱ እኛን ለማበረታታት ያመጣው ህግ ነው። እንደምትመለከቱት ለምሳሌ አሁን እዚህ ጋር ቻናሌን make ስለ አንድ ስለ ኦንላይን ቪዲዮ ለመስራት ብፈልግ make online money ብዬ search ባደርግ high የ search የመደረግ አቅሙ እንደምትመለከቱት በጣም high ነው። እዚህ ጋም ገብተን ሀገሮቹን ራሱ የት የት ላይ ይሄ search መደረግ ይችላል የሚለውን ራሱ መመልከት እንችላለን። እንደምትመለከቱት እዚህ ጋር search የት የት ሀገር ሊደረግ ይችላል ብለን ይህንንም ብንመለከተው ብዙ ሀገሮች ላይ እንደሚደረግ በ map ሙሉ መረጃውን እንግዲህ እዚህ ጋር በጎግል ወደ ጎግል ወስዶ ያሳየናል ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር አሁን search እያደረገ ነው ሀገሮቹን የት የት ሀገር። እንደምትመለከቱት እንግዲህ ጋና፣ ናይጄሪያ፣ ቦትስዋና፣ ናሚቢያ እንደዚህ እያለ እንግዲህ searchable እዚህ ጋር 100% ነው እንደምትመለከቱት፣ እዚህ 80 እያለ አገሮቹ search የሚደረጉበትን ሀገሮች ሳይቀር ሙሉ በሙሉ ኦንላይን ብሰሩ አዋጭ የሆነበት እንግዲህ እንደምትመለከቱት topic ብታደርጉ የሚላቸው ነው። እንግዲህ YouTube Short ላይ የተጠቀሙ ሰዎች አሉ። እዚህ ጋር ዝርዝሩ መረጃው ሙሉ የሚያሳይ ለእኛ ጠቃሚ የሆነ ምንድን ነው ማለት ነው፣ search research የተጨመረ additional ለእኛ እንድንጠቀምበት YouTube add ያደረገው form ነው ማለት ነው። እንግዲህ እንደምትመለከቱት ይህም search የመደረግ አቅሙ በጣም high ነው ማለት ነው። እንግዲህ እንደምትመለከቱት United States፣ India ምናምን ይለናል። እዛ ሀገሮችም አሉ። የሀገሮቹ ያው ትንሽ ሀገሮች ናቸው። ኢትዮጵያን ወይም ደግሞ ሌሎች ሀገሮች ብዙ ሀገሮች የተካተቱበት አይደለም። እዚህ ጋር all ስታረጉት ሁሉም እንግዲህ እንደምትመለከቱት አውስትራሊያ፣ United States፣ United Kingdom፣ India፣ ጋና፣ ለጊዜው ያሉት ሀገሮች አውስትራሊያ ናቸው። እንደምትመለከቱት እዚህ ጋር በ category ያስቀመጣቸው ማለት ነው። እዚህ ጋር ሙሉ information ኑን የምታገኙ search ብላችሁ ለ YouTube title መጀመሪያ ከመምረጣችሁ በፊት search የመደረግ አቅሙ ምን ያህል ነው የሚለውን የምገመግሙበት ነው። እንግዲህ እንደምትመለከቱት በሶስት form ከፋፍሎ ነው ያመጣቸው። ለምሳሌ እነዚህ medium ናቸው። High፣ medium ማለት ሶስት ጊዜ እንደ sheet ማለት ነው። በሶስት sheet ከፋፍሎ ነው እንደምትመለከቱት። አሁን ይህን ባረገው፣ ይህን title ባረገው medium ነው። Search የመደረግ አቅሙ በጣም low ነው ማለት ነው። ሌላው እዚህ ጋር your viewer search የሚል እንግዲህ የኒ YouTube audience ኦች search የሚያደርጉት ምን ምንድን ነው የሚለውንም እዚህ ጋር ገብተን የምናይበት ነው። እንግዲህ የኒ subscriber ኦች አብዛኛው የሚያዩት እንደምትመለከቱት software engineering በተመለከተ highly ይመለከታሉ። ስለዚህ ብሰራ አዋጭ ነው ማለት ነው። እንደምትመለከቱት አሁንም ብዙ trading ላይ በተመለከተ beginners buy baby game እንደምትመለከቱት እዚህ ጋር መመልከት ይችላል። ኢትዮጵያ ላይም ኢትዮጵያ በሚል ርዕስም በጣም ይመለከታል። Online business ም በጣም የሚመለከቱ አሉ። እንደምታው high ነው። How to make የሚለውም እንግዲህ money biryani እንደምትመለከቱት ያሉ እንግዲህ እንደምትመለከቱት በጣም ብዙ የኒ audience ኦች የሚመለከቱት እንግዲህ ከዚህ ጋር USDT ላይ በጣም ይመለከታሉ ማለት ነው። እንግዲህ እንደምትመለከቱት ይህንን highly የሚመለከቱት medium ሳይቀር በእነዚህ topic ብሰራ የኔ audience ኦች ይመለከታሉ ማለት ነው። ይህን እንግዲህ ምን ያደርገናል ማለት ነው? YouTube እኛን encourage የሚያበረታታበት ነው ማለት ነው። ሌላው እንግዲህ ከነዚህ ውስጥ የምንፈልጋቸውን እንግዲህ ላሳያችሁ እንዴት save ማድረግ እንደምንችል በሌላ ጊዜ ማግኘት እንድንችል፣ ለምሳሌ እኔ ከዚህ ውስጥ የምፈልጋቸውን select እያረኩኝ፣ ይቅርታ፣ save ለማድረግ ነው። እዚህ ጋር ሄዳችሁ save ማድረግ ትችላላችሁ። እንደምትመለከቱት ከዚህ እየመረጣችሁ ለምሳሌ ይሄኛውን save ማለት ትችላለሁ። እዚህ ጋር መጥቼ save፣ አሁንም save። እነዚህ የምንፈልጋቸውን ለኛ ወደፊት የምንጠቀምባቸው ከሆነ save save እያልናቸው እንሄዳለን። ለምሳሌ በእነዚህ ብንሰራ title ብናረጋቸው እኛ audience ኦች ይመለከቷቸዋል የሚሉትን እንደዚህ ምን እንላቸዋለን? Save save እያደረግን እናያቸዋለን። ከዛ እዚህ ውስጥ save ውስጥ ገብታችሁ መመልከት ትችላላችሁ። አሁን ያረኳቸውን ሙሉ save save አድርጎ እዚህ ጋር ያመጣልኛል ማለት ነው። እንደምትመለከቱት እንደዚህ save አድርገን የምንጠቀምበትን research የሚለውን ባር አምጥቶልናል። ሌላ ተጨማሪ ማለት ነው revenue monetize ለሆናቸው audience፣ content እና overview የሚለውን ከነዚህ ውጭ በተጨማሪ research የሚል አምጥቶልናል። እዚህ revenue የሚለው እናንተ monetize ከሆናችሁ የእናንተን income የምታዩበት ነው። ሌላ additional research የሚል አምጥቶልናል። እንግዲህ ይሄ research የተባለው ለምን ይጠቅማል የሚለውን ያው እንግዲህ በዚህ መልኩ ገልጬላችኋለሁ። ስለመጣችሁ አመሰግናለሁኝ። እንግዲህ በሌላ ቪዲዮ እስከምንገናኝ እንግዲህ subscribe ያላደረጋችሁኝ ማንም ሰው subscribe ሳታደርጉኝ ባታዩ፣ ወደ 80% የምትሆኑት ቪዲዮን የምትመለከቱ subscribe አላደረጋችሁኝም። ግን subscribe ብታደርጉኝ የምትጎዱት ነገር አንዳችም ነገር የለም። የምናጣው ነገር የለም። በማናጣው ነገር ደግሞ ሰው ማበረታታት፣ እጃችን ላይ ባለ ሰው ማበረታታት ለራስ ነውና subscribe ማድረግ እንድታበረታቱኝ እላለሁ። ስለመጣችሁ በድጋሚ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ።